ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኝላችኋለሁ። ዛሬም በሌላ ቪዲዮ እንግዲህ ተመልሻለሁኝ። ዛሬ በዚህኛው ቪዲዮአችን የሽምብራ ዱቄትን በቤታችን እንዴት በቀላሉ እንደምናዘጋጅ እንዲሁም ደግሞ በጣም ልዩ የሆነ ዶሮን የሚያስንቅ የሽምብራ አሰራር በዛው አብረን እንሰራለን። ቤታችን ውስጥ ነው እንግዲህ እንዳልኳችሁ የምናዘጋጀው ዱቄቱን። በእርግጥ ዱቄቱን መግዛት ቀላል ነው እንግዲህ ለአብዛኞቻችን፣ ግን በዛ ያላችሁ ሰዎች እንዴት ነው በቤታችን የሽምብራ ዱቄቱን ማዘጋጀት የምንችለው ብላችሁ የጠየቃችሁ ሰዎች አላችሁ። እኔም ደግሞ ቀላል ሆኖ ስላገኘሁት እንግዲህ ይህንን ቪዲዮ አዘጋጅቻለሁ። እንደምትወዱት ትንሽም ቢሆን እንደምትጠቀሙበት ተስፋ አለኝ። ቪዲዮን አይታችሁ ከወደዳችሁት like ማድረግ አትርሱ። እንዲሁም ደግሞ አስተያየታችሁንም ጻፉልኝ። ለማንኛውም ወደ ስራው ሲሄድ በመጀመሪያ እንግዲህ እንደምታዩት የሽምብራ ዱቤ ነው የምንጠቀመው። ሽምብራ ዱቤውን የምትፈልጉትን የምታዘጋጁት መጠን ያው እንግዲህ እናንተ ታውቃላችሁ። አዘጋጅታችሁ በዛ ብሎ ቢቀመጥም ምንም ችግር የለውም። ስለዚህ እሱን እናዘጋጃለን። እኔ ለዛሬ ይህን ያህል ይበቃኛል ብዬ አስባለሁ። ቢያንስ ወደ 4 ኩባያ በግምት ይሆናል። መጠኑን አልለካሁትም። ከዛ እንደምታውቁት እንግዲህ ያው ከገበያ ሲመጣ አቧራ ይኖረዋል። መለቃቀም ያለበትን ለቃቅመን ካዘጋጀን በኋላ በደንብ እጥብ እናደርገዋለን። ይህን ሽምብራ ዱቄቱን አዘጋጅተን በቤታችን ማስቀመጡ ለብዙ ነገር ነው የሚጠቅመን እና ብዙ የተለያዩ አሰራሮችንም ከዚህ በፊት አብረን አይተናል። ለማንኛውም በደንብ ካጠብነው በኋላ ውሃ አድርገን እንደዚህ ክድን አድርገን ቢያንስ ለ24 ሰዓት እናስቀምጠዋለን፣ እንዘፈዝፈዋለን ማለት ነው በውሃ ቢያንስ እንግዲህ ለ24 ሰዓት ማለት ነው። ከዛ እንግዲህ ከ24 ሰዓት በኋላ ራሱ እየተነፋ እንደዚህ ሙልት እያለ ይሄዳል። ትንሽ የነበረው እንትን ሽምብራው በደንብ ትልልቅ ሆኖ እንደምታዩት ከፍ ይላል ማለት ነው። በተቻለ መጠን ስትዘፈዝፉት ውሃ ውስጥ ስንዘፈዝፈው ሰፋ ያለ እቃ ውስጥ ብናደርገው ጥሩ ነው። ምክንያቱም ትንሽ ያደረግን መስሎን ትንሽ እቃ ከተጠቀምን ሽምብራው የማደግ መጠኑን የመጨመር ባህሪ ያለውና ሰፋ ያለ እቃ እንጠቀም ልላችሁ ፈልጌ ነው። ከዛ እንዳያችሁት እንግዲህ የነበረውን ውሃ አጠለልኩትና ለማድረቅ የሚመቸን ቦታ እናዘጋጃለን ማለት ነው። እኔ ለዛሬ እንግዲህ ያው በዛ ያለ ስላልሆነ የተጠቀምኩት የ oven ማስገቢያና ሰፌድ አድርጌ እንግዲህ ባለን ነገር አድርገን ከፈለጋችሁ ፀሐይ ላይ፣ እኔ ዛሬ እንግዲህ ይሄንን ቪዲዮ በማዘጋጅበት ወቅት ውጭው በጣም ቆንጆ ፀሐይ ነበር አጋጣሚ ሆኖ፣ ስለዚህ advantage ኡን እየተጠቀምኩበት ነው። ውጪ ላይ እንግዲህ ፀሐይ ላይ እናደርገዋለን። እንትኖች እንዳይገቡብን በጨርቅ ሽፍን እናደርገዋለን ወይ በላስቲክ ነገር ብቻ ፀሐይ እንዲያገኘ ነገር አድርገን ሳሳ ያለ ነገር አድርገንለት ከላይ ፀሐይ በደንብ ማስመታት ይኖርብናል። ምክንያቱም ልንፈጨው ስለሆነ በደንብ መድረቅ ይኖርበታል። ተዘፍዝፎ በደንብ ላላ ብሎ ስለነበረ እንትን እንለዋለን ማለት ነው፣ እናደርቀዋለን። እና እኔ የምነግራችሁ ነገር አንድ ቀን ውጪ ካቆየሁት በኋላ በደንብ ስላልደረቀልኝ ትንሽ oven ውስጥ ቢያንስ ለ5 ለ6 ሰዓት 200 ዲግሪ ላይ አድርጌው ትንሽ ቆይቷል oven ውስጥ ማለት ነው። እናንተም ፀሐይ ላይ ማድረግ የማትችሉ ከሆነ oven ውስጥ በ180 እስከ 200 አድርገን እንግዲህ እሱ ቢያንስ አንድ ቀን 2 ቀን ሊፈጅ ይችላል ማለት ነው ለማድረቅ። ከዛ ውጭ ደግሞ dehydrator ካላችሁ በ dehydrator ኣችሁ መጠቀም ትችላላችሁ። እሱ እንደውም ገላግሌ ነው። አሁን እንግዲህ እንዳልኳችሁ አየሩ ቆንጆ ሲሆን እጠቀምበታለሁ ብዬ ስላሰብኩ ነው። Oven ም ቆንጆና ቀላል አማራጭ ነው። ዲግሪውን ብቻ የተቆላ እንዳይሆንባችሁ ዲግሪውን ከ180 እስከ 200 በላይ ባታረጉት ቆንጆ ነው። በመሀል እንግዲህ እያገላበጥን ማድረቅ ነው ማለት ነው። በደንብ የደረቀውን እንትናችንን ሽምብራችንን እንግዲህ እንደምታዩት ከፈለጋችሁ እንደኔ በ KitchenAid መፍጫ መፍጨት ትችላላችሁ። ካልሆነም ደግሞ high speed የሆነ blender ካላችሁ እንደዚህ እንደ Vitamix ምናምን በደንብ በረዶ ምናምን የሚፈጩ መፍጫዎች ካሏችሁ በሱ መፍጨት ትችላላችሁ ማለት ነው። ትንሽ የምነግራችሁ ነገር አሁን እኔ በ Vitamix ኡ ስፈጨው በጣም ይጮሃል። በጣም የደረቁ ሽምብራዎች ስለሆኑ ትንሽ ጩኸቱ ይረብሽ ነበረ። ከዛ ውጭ ግን ከ KitchenAid ኡና ከዚህኛው የትኛው አደቀቀልሽ ብላችሁ ብትጠይቁኝ Vitamix ኡ ቶሎ አድቅቆልኛል። በእርግጥ KitchenAid ኡም አድቅቋል፣ ግን ለፍጥነቱ የ juicer ኡ ተመችቶኛል ማለት ነው። ከዛ ውጭ ግን በአንዴ ፍጭት አድርጎ ለመጨረስ KitchenAid ኡም ቆንጆ ነው። ብቻ ባላችሁ አማራጭ።
መጠቀም ትችላላችሁ። ኢትዮጵያ ደግሞ ከሆንን ያው እንግዲህ ወፍጮ ቤታችን ይሄንን ይገላግለናል። እኛ ድርቅርቅ አድርገን ወስደን ማስፈጨት የምንችል ይመስለኛል ማለት ነው። ከዛ እንግዲህ በቃ ማንኛውንም ዱቄት ስናዘጋጅ እንደምናደርገው እንደዚህ ነፍተን እናዘጋጀውና አየር በማያስገባ እቃ ውስጥ አድርገን ማስቀመጥና ለተለያዩ ነገሮች መጠቀም እንችላለን። ከነፋን በኋላ የሚቀሩትን ጥቃቅን የሚቀሩትን አንጥላቸውም በቡና ማሽናችን ወይ የቅመማ ቅመም መፍጫ ማሽናችን ፍጭት አድርገን እሱንም ከዚህ ጋር ደባልቀን እንግዲህ እንደዚህ ክድን አድርገን እናስቀምጠዋለን ማለት ነው። እንግዲህ ዛሬ ወደ ሽምብራ አሳችን ስንሄድ ለዛሬ የምናዘጋጀው በጣም ቆንጆ ሽምብራ አሳ ነው። 2 ኩባያ ሽምብራ አሳ ዱቄቱን ካረኩ በኋላ ጨው እንዲሁም ኮረሪማ አደረግኩበት። ከፈለጋችሁ አንዳንድ ሰው በርበሬም እዚህ ጋር ይጨምራል። ሲጨመር እኔም አውቃለሁ ቤት፣ ግን እናንተ የምትፈልጉ ከሆነ መጨመር አለመጨመር እንደ ፍላጎታችሁ ነው። እኔ ቀይ ወጥ ውስጥ ስለሚገባ ያን ያህል በርበሬ እዚህ ጋር መጨመሩ ብዙም ለውጡ አይታየኝም ልላችሁ ፈልጌ ነው። ከዛ ውጪ ውሃ ጠብ እያደረግን በጣም በወፍራሙ ነው እንግዲህ የምናቦካው። በኋላ ላይ ፍርክስክስ እንዳይልብን ያው መቼስ ታውቃላችሁ ብዬ አስባለሁ። እንደዛ ነው የሚደረገው። ውሃ ጠብ ጠብ እያደረግን በደንብ እናሸዋለን። ዘይት ማድረግም አለማድረግም ትችላላችሁ። ለማሸት ግዴታ ዘይት መኖር የለበትም። ያው እንደ ፍላጎታችሁ ነው። ብቻ ዋናው ነገር ወፈር ያለ ጠንከር ያለ ሊጥ መሆን አለበት። ለተወሰነ ደቂቃ መታሸት ይፈልጋል ማለት ነው። ከዛ ቢያንስ ለ5 ደቂቃ 10 ደቂቃ ካስቀመጥነው በኋላ እጃችን ላይ እንዲሁም ደግሞ ጠቅልለን የምናስቀምጥበት ትሬ ላይ ዘይት አድርገን፣ እጄ ላይ እንዳያችሁ ዘይት ቀብቻለሁ። ከዛ በምትፈልጉት ቅርጽ፣ እኔ እንግዲህ በልጅነቴ እንደ Play-Doh ነው የተጠቀምኩበት ይሄንን የሽምብራ አሳ ቅርጽ ማውጣት ነው። Zigzag፣ ጀበና፣ የምትፈልጉትን አይነት እንትን ማውጣት ነው። በተለይ ከፍ ከፍ ያሉ ልጆች ካሏችሁ ቅርጽ እንዲያወጡ በመስጠት በሹካም በምትፈልጉት አድርጋችሁ እንግዲህ ማዘጋጀት ነው። እኔ እዚህ ጋር በምጣድ ነው እንግዲህ ዛሬ ሞቅ ሞቅ የማደርገው። ከፈለጋችሁ በ oven ማዘጋጀት ይቻላል፣ በመጥበሻ፣ በ air fryer ማድረግ ይቻላል። Air fryer ኡም ቀላልና ቆንጆ አማራጭ ነው። ከዛ እንግዲህ ለተወሰነ ደቂቃ እያየነው እያገላበጥን እያገላበጥን ማብሰልና ማድረቅ ነው ማለት ነው። በቃ ድርቅ እንዲል እድሉን እንሰጠዋለን ማለት ነው። ከዛ እንግዲህ ወደ ዋናው ወደ ሽምብራ አሰራራችን እንሄዳለን ማለት ነው። ሽንኩርት አዘጋጅቻለሁ። ያው ልክ እንደ ዶሮ አድርገን ነው የምንሰራው። ስለዚህ ሽንኩርቶቻችንን እናበስላለን። እኔ በ Instant Pot የማቃጠሉን የቤቱን ሽታ ለመቀነስ እንግዲህ እንደዚህ አዘጋጅቻለሁ። ልጬ ውሃ አደርግና በ pressure cook ለ6 ደቂቃ በ Instant Pot አበስለዋለሁኝ። ይሄ በኋላ ላይ የማቃጠሉንም የቤቱንም ሽታ ይቀንሰዋል ማለት ነው። እዛው አብስሎ ስላወጣልን እኛ እንግዲህ ከዚህ በኋላ ፈጭተን ነው የምንጠቀመው። እንግዲህ ከዚህ በፊትም አካፍያችኋለሁ ይሄንን ዘዴ፣ እኔ በጣም ጠቅሞኛል እንደዚህ አድርጎ ማዘጋጀቱ። አንደኛ አይኔን የምቃጠልበት ደቂቃ በጣም አጭር ነው የሚሆነው፣ ለመላጡ ብቻ ነው የሚሆነው። ከዛ ውጪ በቃ ምንም የምንቃጠለውም አንደኛ ሽንኩርታችን በስሎልናል። ጊዜያችንንም በዚህ መልኩ መቆጠብ እንችላለን። ፈጭቼ ጨርሻለሁኝ። ትንሽ ለስለስ የማለት ነገር አለው ሽንኩርቱ ያው የበሰለ ነገር ስለሆነ ስንፈጨው። ከዛ ውጭ እንግዲህ በቃ ወደ ድስታችን እናደርግና ዘይት እናደርጋለን። እኔ አቮካዶ ዘይት ነው እንግዲህ ወጥ ለማብሰል የምጠቀመው። ከዛ ለትንሽ ደቂቃ እያማሰልን ሽንኩርታችን እናበስላለን። ሽንኩርቱ ያው ቅድም እንዳያችሁት ለ6 ደቂቃ በ pressure ስለበሰለ በደንብ ብስል ያለ ነው። ስለዚህ አሁን በርበሬያችንን መጨመር እንችላለን። ከሽንኩርታችን ጋር እያመጣጠንን እንዲሁም ደግሞ ከምንጨምረው ሽምብራ ጋር እያመጣጠንን መጨመር ነው። ሽምብራ አሳ ሲሰራ በተቻለ መጠን በርበሬው ሞቅ ያለ ቢሆን ቆንጆ ነው። ከለሩ በኋላ ቆንጆ የዶሮ መልክ እንዲኖረው አድርገን እንድንሰራው እንደዛ ቢሆን ቆንጆ ነው። እኔም እንግዲህ እንዳያችሁት ስላነሰው ጨመር እያደረግኩኝ በደንብ ከሽንኩርቱ ጋር ለተወሰነ ደቂቃ አገናኘዋለሁ ማለት ነው። ውሃ ጠብ ጠብ እያደረግኩኝ የማደርገው ድስቴ የመያዝ ባህሪ ያለውና መልኩ በጣም የሚያምር ድስት ሆኖ ግን ይሄ በጣም የሚይዙ ድስቶች አሉ አይደል? እንደዛ አይነት ድስት ነውና ቶሎ ቶሎ ውሃ ጠብ ጠብ እያደረግኩኝ ነው የማዘጋጀው ማለት ነው። ከዛ እንግዲህ እንደምታዩት ጥቁር አዝሙድ ጨምራለሁኝ። ጥቁር ቅመም፣ የወጥ ቅመሙን ማለት ነው የተዘጋጀውን። ከዛ አሁንም በደንብ እንግዲህ መቁላላት አለበት። እንዳልኳችሁ ልክ እንደ ዶሮ በርበሬ ሞቅ አድርገን የሰራነው ምግብ ስለሆነ በኋላ ሲወጣ የሚያቃጥል ምግብ እንዳይሆንብን በደንብ ነው እንግዲህ የማቁላለው። ቢያንስ ቢያንስ ነው የምላችሁ፣ እኔ ከ30 እስከ 40 ደቂቃ በላይ ነው የታሸው። ከዛም በላይ ሊሆን ይችላል። ምክንያቱም ሌሎች ስራዎች እየሰራው ስለነበር እየሰራው የነበረው በጣም ነው የታሸው። ምንም የሚያቃጥል ነገር አይኖረውም በኋላ ላይ ሲወጣ። ያው እንደምታዩት መልኩ በጣም ቆንጆ ነው። በደንብ እንደታሸም ያስታውቃል ብዬ አስባለሁ። ከዛ ውጭ እዚህ ቪዲዮ ላይ ያልገባልኝ እርጥብ ቅመም ወይም ደግሞ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ጨምሬበታለሁ። እናንተም እንደዛ ብትጨምሩ ቆንጆ ነው። ቪዲዮ ላይ ስቀርጽ በመሀል ስላልገባ ነው። እንግዲህ እንደዚህ በደንብ ካሸንና ካዘጋጀን በኋላ ውሃ እንከልስበታለን። ነጭ ሽንኩርትና ዝንጅብል እንደኔ መጨመር እዚህ ጋር አትርሱን። ያው ቪዲዮ ላይ ስላልገባ ነው እንዳልኳችሁ። ከዛ ውሃ እንከልሳለን። እኔ የሞቀ በደንብ የፈላ ውሃ ስለጨመርኩ ወዲያው ነው እንግዲህ ቅመሞቼን የምጨምረው። ኮረሪማ፣ መከለሻና ጨው ነው የጨመርኩት። ይሄንን ሽምብራችንን ከመጨመራችን በፊት ነው እነዚህን ቅመሞች መጨመር ያለብን። ምክንያቱም አንድ ሽምብራችንን ካስገባነው በኋላ እንዳይቦካብን ማለት ነው። እንደምታውቁት ሽምብራ ቡክት የማለት ነገር አለው። ግን ቀስ ብሎ እንዲበስል ስላደረግኩትኝ እኔ ምንም የሚቦካ ነገር የለውም እውነት ለመናገር። እና ቶሎ በቃ ከእሳቱ ላይ ቶሎ ካወረድነው በዚህ መልኩ በጣም ቆንጆ ሽምብራ አሳ ዶሮን የሚያስንቅ መስራት እንችላለን። እንደምትወዱት እንደወደዳችሁት ተስፋ አለኝ አሰራሩን። የሽምብራ ዱቄት እንግዲህ በቤታችን እንዴት እንደሚዘጋጅ በዚህ ቪዲዮ አይተናል። እንግዲህ በጣም ቀላል ነው አሰራሩ። ማድረቁ ነው እንግዲህ ጊዜ የሚወስደው እንጂ ከዛ ውጭ በጣም ቀላል ነው። በጣም ብዙ ሰዎች ስለጠየቃችሁኝ ነው እንጂ ውጭ ሀገራት ላይ እርግጠኛ ነኝ አገር ቤትም የሽምብራ ዱቄት ተዘጋጅቶ ይሸጣል። ግን በእርግጥ ቤት ውስጥ እንደሚዘጋጀው በጣም ደስ የሚል ነገር የለምና ሁሉ ነገር ቤት ሲዘጋጅ ደስ ይላል። በዚህ መልኩ እንግዲህ እናንተም የምትፈልጉ ከሆነ አዘጋጅታችሁ ተጠቀሙበት ለማለት እወዳለሁ። ጊዜያችሁን ሰጥታችሁ ስላያችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁት like አድርጉ፣ አስተያየታችሁንም ጻፉልኝ። ሰላም ሁኑ።